እሷ ጋር ምንድን ነው? እኔ ስራዬን ልስራበት አይጨቅጭ።
Guys፣ የሀገሬ ልጆች የምወዳችሁ፣ ጀርመን ሀገር በጣም ነው እንዴ? እስቲ በርከክ ይህስ በርከክ ብሎ ያስወራል። ጀርመን ሀገር በጣም ነው እንዴ ወንድ የተወደደው ይሆን? Guys, short history ነው history። አጭር ታሪክ ልንገራችሁ። እኔ የህይወት ታሪክ፣ የኔ የህይወት ታሪክ ማለት ነው። አሁን ለምንድን ነው የምቀባው? የኔ የህይወት ታሪክ ልንገራችሁ። አፈቀርኩ፣ በፍቅር አበርኩ፣ ወደደኝ፣ ወደድኩት። እውነቱን ለመናገር መጀመሪያ ወደደኝ እሱ ነው። ከምሬ ነው። አፈሻ ይሞት እውነተኛ ታሪክ ነው የምነግራቸው። ከዛን እኔ እናንችን የሚለያየን ሞት ነው ብሎ የፈጣሪውን ስም ጠርቶ ማለልኝ። እኔ ደግሞ እናቴ ከፈጠረች ወንድ ልጅ ሲምልም እሄዳለሁ ስል ተንበርክኮ ሲያለቅስም አይቼ አላቅም። እሄዳለሁ ካልሽ እኔም ሀገሩን ጥዬ እጠፋለሁ አለኝ። ካላንቺ መኖር አልችልም። እኔ እናንቺን የሚለያየ ሞት ነው አለኝ። እና ይሄ እኔ እናንቺን የሚለያየን ሞት ነው። ታዲያ እድሜ 19 ዓመት ተኩል አካባቢ ላይ ነው። ወደ 20 መባቻው ላይ ነው። ብቻ ወደ 20 እየገባሁ ነው። Or ገብቻለሁ መሰለኝ። አይ 20 ገብቻለሁ እና እላችኋለሁ። 20 ገብቻለሁ፣ 20 ገብቻለሁ፣ ገብቻለሁ፣ ገብቻለሁ። አፍላ ፍቅር ውስጥ ነው። ያለ እኔ እድለኛ ሴት የለም። ያለ እኔ ቆንጆ የጠበሰ የለም። በዛ ላይ ሰው ሁሉ ወንድም እህትና ወንድም እህትና ወንድም ትመስላላችሁ። ታናሽ እህትህ ናት፣ ታናሽ እህትህ ናት፣ ታናሽ እህትህ ናት ይሉታል። መረቀንኩላችሁ። እኔ እናንተ እህት አይቆጣኝ፣ አይገለምጠኝ፣ ታሳሻለሽ ይለኛል። እሱም እንደ ታናሽ እህቱ ደስ ካለውም ቸቼ ይለኛል። ቸቼ ስች ላይ ቸቼ ይለኛል። 5 ዓመት ብቻ ከ5 ዓመት እስከ 7 ዓመት ነው የሚበልጠኝ። ከዛ በላይ አንበላጠ። ከ5 እስከ 7 ብቻ ከ10 ዓመት በታች ነው የሚበልጠኝ። ብዙም አላስታውስም። እሱ ወደ 20 መጨረሻው ጋር ደርሷል። እና ያ የንተማላ ደረት ያሰፋልን እኔና አንቺን ቢለያየን ሞት ነው ያለኝ ሰውዬ አንድ 2 ዓመት አብረን ከረምረም ካልም በኋላ ሁለተኛ ዓመታችን ምናምን ሊሆን ሲል ሌላ ሴት ጠበሰ። ሌላ ሴት ጠበሰ። አዎ ሌላ ሴት ጠበሰና የጠበሳችው ሴትዮ አንቱ ልበል፣ የጠበሳችው ሴትዮ እኔም በትንሹ አንድ 12፣ 13፣ 14 ዓመት ይበልጡኛል። እኔ በሰዓቱ ስሰማ አንድ 36 35 ዓመት ይሆናቸዋል ብለዋል። እንዲ አንቱ ልበላ፣ እኔ በሰዓቱ 20ዎች ውስጥ ስለሆንኩኝ 15 ዓመት ስለሚበልጡኝ አንቱ ልበላቸው። ያው አሁንም 15 ዓመት ስለሚበልጡኝ አንቱ ልበላቸው ይሻላል። አሁን already ወደ 55ቱ 56ቱ ገብተዋል ብዬ ነው እኛ ሴትዮ። አሁን ወሰዱት ወሰዱት guys ወሰዱት። ከወሰዱት በኋላ የሀገሬ ልጆች ይዞ እኮ መቀመጥም ጥሩ ነው፣ እንዲህ ጥሩ ነው። ወሰዱት። እንዲህ ገንዘብ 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 ያለው ያውጣ ይስራ ያሰራበት። እኛ ሴትዮ በሰዓቱ ገንዘብ ነበራቸው። ሳኡዲ አረቢያ አንድ 12 ዓመት ሰርተው መጥተዋል። 10 ዓመት፣ 11 ዓመት፣ 12 ዓመት ብቻ ሰርተው መጥተዋል። የዲያስፖራ የሳኡዲ አረቢያ ዲያስፖራ ናቸው። ማማ መቅደስ ደግሞ ገና ከትምህርት ቤት መውጣቷ ነው። ከትምህርት ቤት ወጣች፣ ገና ተቀጣሪ አማተር ናት። አማተር ገና ኑሮዋን ሀ ብላ highway ላይ ናት። ገና ገና እየተራመደች ነው። ወፌ ቆመች፣ ወፌ ቆመች እያለች ነው። እናቴ እንኳን ጨረታ የምገባበት ከጓደኞቿ ጋር ተፎካክራ ፋሽን የምትለብስበት ብር የላትም እንኳን ወንድ የምታባብልበት። እና እኚህ ሴትዮ ለማንኛውም ከንፈርህ ያምራል ነው፣ ጓደኛህ ከንፈር ያምራል ነው ምናምን ተባብሎ አሉ። ለማንኛውም single ናችሁ ምናምን ተባብሎ ጓደኛው አቃጠረ። እሱ single ነው አላት። ራሱ እኮ ጓደኛው ነው single።
ግን single ያልሆነው single ኡ ሰውዬ ያለው ብቻ ተጠባበሱ፣ ስልክ ተለዋወጡ። በዛ በዚህ ብላ እሱ ጀነጀነቼ ነው የሚለው፣ እሷ ጀነጀነኝ ትላለች። የጀነጀናቸውን መድኃኒዓለም ይወቅ እንግዲህ አላውቅም። ብቻ ጀነጀኑ፣ ተጀናጀኑ። ከዛን እኔ ፍቅር እንደ እግር ቁስል መዝምዞኝ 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 አቂሞ ፈርጦ ከወጣልኝ በኋላ የሆነ ነገር ጤው አደረገች። ጤና ያስጥልኝ ወይዘሮ መቅደስ ነሽ? እከሌ ነኝ። እንዳዘጊው አዳምጭኝ፣ እሺ አዳምጭኝ፣ አዳምጭኝ፣ እንዳዘጊው ስሚኝ። አንቺ የደሃ ልጅ አሸንፌሽ ወስጄው አይደል እንዴ? ምን አባሽ ልትሰሪ ነው የምትደውይላት? ስሚ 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 ስሚ፣ ምን አባሽ አብልተሽ ነው ደግሞ እየመጣ መቅድዬ መቅድዬ የሚለኝ አለች። ከአሁን ቀደም ደውላ ሁለተኛ እኔ ጋር እንዳትደውይ ብዬ በጨዋ ደንብ፣ እኔ የሸዋ ሰው አይደለም፣ በጨዋ ደንብ እንዳትደውይ፣ ወላድ በድባቧ ትሄድ፣ በግሬደር ከከርሰ ምድር አይደለም ቆፍሬ ያገኘሁት ማዕድን opal፣ sapphire፣ emerald፣ diamond አይደለም። ወላድ በድባቧ ትሄድ። ሰውና ጉንፋን ኢትዮጵያ ውስጥ ሜዳው በሙሉ ሰውና ጉንፋን ነው አልኳት። እዛ በስንት ዓመቷ ደግሞ የምን አትርሱኝ እንደሆነ እኔ ረስቸው ህመሜን አስታምሜ ሌላ ህይወት ውስጥ ገብቼ ደወለኝ። እንዲህ ማለት አይ አዳምጭኝ አዳምጭኝ፣ ዝም ብለሽ አዳምጭ፣ ዝም ብለሽ አዳምጭ፣ እንዳትዘጊው ደግሞ በደንብ አዳምጭ። እኔ እናንተ እህት አዳመጥኩኝና የኔ እናት አዳመጥኩሽ፣ አሁን ልንገርሽ ስላት የሆነ ነገር ልትለኝ ነው ብላኝ ብላ አፏን ከፍታ ስጠብቀኝ እኔ ዝም ብዬ ሳስብሽ አልኳት። የዛን ሰዓት ያለችው መቅደስ ናት። ታዲያ የዛን ሰዓት በዛን እድሜ የ20 ዓመቷ መቅደስ ናት፣ እኔ አይደለሁም። የሴት አዳሪ ልጅ ነው የምትመስልኝ፣ የሆንሽ የገረድ ልጅ ነው የምትመስልኝ። እየደወልሽ ባሌን ያያችሁ፣ ባሌ መጣ፣ ባሌን እንተ አንቺ ጋ ነው ወይ፣ ባሌ እንዲህ አለ ነው ወይ? የውሻ ትራፊ ለጅብ አዲሱ ነው። መጥጬ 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 አላምጬ የተረፈኝን ወስደሽ ትንጠባረር ያለሽ ወይ? ሰጠሁሽ እኮ ምን አድርጊ ነው የምትይኝ? በቃ ቁም ሳጥን ውስጥ ቆልፊበት ብዬ እኔም ስልኩን እለዋ ላይ ቆለፍኩባት። አላፍር ብላ ሲመጣ አንተ ጭራሽ የሴተኛ አዳሪ ልጅ ናት ብለህ ነገርካት እንዴ? የገረድ ልጅ ናት ብለህ ነገርካት እንዴ? ስል ደውሎልኝ የማያውቀው ሰውዬ ጤና ይስጥልኝ መቅዲ ሰላም ነሽ? ስለደወልኩኝ በጣም ይቅርታ፣ እከሌ ደውላልሽ ነበር፣ ደውለሽላት ነበር ሲለኝ ከየት አምጥቼ ነው ቁጥሯን የምደውለው? የተደወለና የደወለ አታውቅም እንዴ? ስልኳን ሂድና እሷ ናት የደወለችው። ምንድን ነው የምትፈልጉ ስል በጣም ይቅርታ፣ ይሄን ለማረጋገጥ ነበረ። በጣም ይቅርታ። ኦ ይቅርታ ደግሞ ወሬ ጨማምራ እንዳትነግርህ አሸንፌሽ ወስጄዋለሁ አንቺ የደሃ ልጅ ስትለኝ የሴተኛ አዳሪ ልጅ ነሽ ወይ ዝም ብለሽ እንደው እየደወልሽ ባሌ መጣ ወይ አልመጣም ወይ ምናምን የምትይው የውሻ ትራፊ ለጅብ አዲሱ ነው ብያታለሁ አልኩት። እንደዚህ አይነት ሞጥሟጣ ሆነሻል ምናምን ብሎ ስልኩን ዘጋው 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 ዘጋው። እና ብዙ ጊዜ ወሳጆች ይንጣጣሉ። አስረካቢዎች ቁጭ ብለን ምንድን ነው ልላችሁ ፈልጌ ነው። ወሳጆች ቆይ አስረካቢ እንኳን መቼስ አስረካቢ ነው ትዝታ ስላለበት ነው። ቁጭትም አለበት፣ የመሸነፍም ስሜት ይሰማዋል። ተረካቢዎች ግን ድምፃቸውን አጥፍተው የማይኖሩት ለምንድን ነው ነው የምለው። ውልኝ ወቁልኝ ወቁልኝ ንገራት። ሚስቴ ናት ለምንድን ነው የማትለው? በእኔ አትተማመንብኝም ማለት ነው። ከከሌ ጋር ሰላም ስንል ዝም አልከው። ሚስቴ ናት በደንብ አረጋግጠ ንገረው ለምንድን ነው የሚሉት? እና ለማንኛውም አሁን ምን ለማለት ፈልጌ ነው፣ እርሶ ሴትዮ አለች ይቺ የሆነ እርሶ ሴትዮ ያልሽው ማለት ነው። ተረካቢዋ አስረካቢዋ ናቸው ትልቅ ሴትዮ፣ ተረካቢዋ ደግሞ እርሶ አልሽ። እርሶ ሴትዮ ጋራ ብሎት አንቺን የነካው ቦታ በሙሉ የእርሶ ሴትዮ ያልሻቸውንም ነካክቶ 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 የተረፈው ነው። እና ከእርሶ ቆይ አንቺ አሁን አያት you are grandmother ነሽ፣ አያቴ ነሽ ምናምን ምናምን እርሶ አልሽ፣ ከአያትሽ ትቀሚያለሽ። ቆይ ከአያት መቀማት አይከብድም? እኔ አሁን የባሌ ወይ የ boyfriend ኤ ሚስት ከትልቅዬ ሴትዮ ቀምቼ ከዛ እርሶ እያልኩኝ ስከራከራቸው፣ እንዴ